ጤና ይስጥልን፣ እንደምን አረፈዳችሁ። አዋሽ 90.7 ላይ ትገኛላችሁ። ፕሮግራሙ ስለ አባይ ምን ተባለ ነው። ስለ አባይ ምን ተባለ ዘወትር ሰኞ፣ ሮብና አርብ ከጠዋቱ 3:30 እስከ 4 ሰዓት ድረስ የሚቀርብ ልዩ ፕሮግራም ነው። ይህ ስለ አባይ ምን ተባለ ፕሮግራማችን የአረብ መገናኛ ብዙሃን በተለይም ጋዜጦች ስለ አባይና ስለ ህዳሴው ግድባችን ምን አሉ፣ ምን ጻፉ የሚለውን ለመመለስ አጠር ያለ የሚዲያ ዳሰሳ የምናዘጋጅበት ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ ዑመር መኮንን ነኝ። ቴክኒኩን በመምራት አብራን የምትቆየው እሙነሽ ናት። አብራችሁን ሁኑ። እንግዲህ ተመልሰን መጥተናል። ያው እንደተለመደው በሳምንት 3 ቀን ሰኞ፣ ሮብና አርብ የምናዘጋጀው የሚዲያ ዳሰሳችን ነው። ዛሬም እንደተለመደው ከሱዳን፣ ከግብጽ እና ከሳውዲ አረቢያ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን ማለት ነው። የመጀመሪያው ዜናችን የሚሆነው በሳም አብዱሰሚዕ የተባሉ አንድ ግብፃዊ ጋዜጠኛ እና የፖለቲካ ተንታኝ በህዳሴው ግድብ ዙሪያ ከአባይ ወንዝ ለሲሲ የተጻፈ መልእክት የሚል አዲስ መጽሐፍ አሳተሙ ይለናል። ዝርዝሩን እንመጣበታለን ማለት ነው። ሁለተኛው ዜናችን የሚሆነው ከአኽባር ሊየውም ከተባለ ከግብጽ ጋዜጣ ያገኘነው ነው። ርዕሱ ምን ይላል? የቀድሞው የግብጽ የውሃና መስኖ ሚኒስተር ኢትዮጵያ ማለት ርካሽ የሆነ የክህደት እንቅስቃሴ የምታደርግ ውሸታም የሆነች ሀገር ናት ይለናል። እንግዲህ እናየዋለን። ይገርማል። ሌላው ሶስተኛው ዜናችን ጂሃን ፋሩቅ አልሁሴይኒ የምትባል አንድ ግብፃዊት የህዳሴው ግድብ ድብቅ ዓላማ አለው ትላለች። እንግዲህ ይህንም የምናየው ነው የሚሆነው። አራተኛው ዜናችን ከህዳሴው ግድብ ጋር በተያያዘ ከግብጽ የሀገር መከላከያ የተሰጡ አምስት መልእክቶች ይለናል። ይህንንም ምንድናቸው መልእክቶች የሚሉትን እንመለከታለን። አምስተኛው አንድ ሱዳናዊ expert ከሙሌቱ ጋር በተያያዘ ኢትዮጵያ የሰጠችውን መግለጫ እንድታስተባብልና የቀልድ ድርድሩን እንድታካሂድ የመከራት ዓለም አቀፍ ተቋም ነው ይሉናል። ይሄንንም ዝርዝሩን የምናየው ነው የሚሆነው። ስድስተኛውና የመጨረሻው ዜናችን የሚሆነው ሀላኢብን ለግብጽ አድርጎ በሱዳን ቴሌቪዥን ሪፖርት ያወጣውን ጋዜጠኛ በሕግ እንደሚጠይቀውና ሀላይብም የሱዳን መሆኑን የሱዳን ቴሌቪዥን አረጋገጠ የሚሉ ዜናዎች ናቸው። እንግዲህ በዛሬው ዝግጅታችን የምናቀርብላችሁ። ወደ መጀመሪያው ዜና ስንመጣ በሳም አብዱሰሚ የተባሉ አንድ ግብፃዊ ጋዜጠኛና የፖለቲካ ተንታኝ በህዳሴው ግድብ ዙሪያ ከአባይ ወንዝ ለሲሲ የተጻፈ መልእክት የሚል አዲስ መጽሐፍ አሳትመዋል ማለት ነው። እንግዲህ ይህንን ዜና ያስነበበን አልአህራም ነው። የተጻፈውም በ July 17 2020 ላይ ነው። መጽሐፉ የሚያተኩርባቸው ርዕሰ ጉዳዮችን እስኪ እንመልከታቸው አለፍ አለፍ ብለን። የህዳሴው ግድብ በግብጽ ላይ የሚያደርሰው ችግር ከባድ ነው ይላል። ይቀጥልና በግድቡ ዙሪያ የግብጽ አቋምና ስትራቴጂ ምን መሆን አለበት የሚል ሀሳብ ያነሳና ሀሳቦችን ያንሸራሽራል ማለት ነው። ሌላው ያነሳው ሀሳብ ምንድን ነው? በግብጽ ላይ እየተሸረበ ስላለው ሴራ ሰፋ አድርጎ ያሳያል። ያው ይህንንም ትንታኔያችን ላይ የምንመጣበት ነው የሚሆነው። ሌላው አባይ አትተውኝ፣ እኔን እንዳታጡኝ፣ ባዶዬን አታስቀሩኝ ይላል እያለ በአባይ ልሳን ራሱን እንደ አባይ እያደረገ የጻፈባቸው artistic የሆኑ ነገሮች አሉ። ይህንንም እንግዲህ መጽሐፉን ስናገኘው የምናየው ነው የሚሆን። ሌላው የመጽሐፉ ምስል፣ እንግዲህ ትንሽ ስለ መጽሐፉ ምስልም ትንሽ ማለት ያለብን ይመስለኛል። በመጽሐፉ ጀርባ ላይ አብዱልፈታህ ሲሲ የተላከላቸውን ፖስታ ለመቀበል፣ እንግዲህ ይህን የጻፈላቸውን ይህን ደብዳቤ፣ ከአባይ የተጻፈውን ለአሲሲ የተጻፈውን ደብዳቤ፣ አብዱልፈታህ ሲሲ ያን ደብዳቤ ለመቀበል እጃቸውን ዘርግተው ነው እንግዲህ ፎቶ ላይ የተለጠፈው። ሌላው አብዱልፈታህ ሲሲ አባይ ዳር ላይ ቆመው በተዘባረቀ ስሜት ላይ በሚመስል ሁኔታ አባይ ዳር ላይ ነው የቆሙት። በምስሉ ላይ ያለው አባይ ግን የሚገርመው ነገር ግብጽ ላይ ያለው አባይ ሳይሆን ከኢትዮጵያ ምድር ገና ሳይወጣ ያለውን የአባይ ምስል ነው እንግዲህ እዛ መጽሐፍ ላይ የለጠፉት ማለት ነው።
ሌላው የተለጠፈው የአብዱል ፈታህ ሲሲ ፎቶ ብዙም ደስተኛ ያልሆኑ መሆናቸውን የሚያሳይ ፎቶ ነው። ሌላው ምንድን ነው እንግዲህ ስለዚህ መጽሐፍ ትንሽ ለመናገር ያህል ዋና ዋና መልእክቶቹ ምንድን ናቸው ነው። በዚህ መጽሐፍ ላይ የተለጠፉት ዋና ዋና መልእክቶች በአባይ ላይ የተገነቡ ግድቦች ሁሉ ግብጽ ውሃ እንዳታገኝ ታስበው የተሰሩ ስለሆነ መወገድ አለባቸው ይላል። እንግዲህ አደገኛ ነገር ነው። ያዋጣል አያዋጣም፣ ይህንን እንግዲህ ወደፊት አብረን የምናየው ነገር ነው የሚሆነው። ሌላው በዚህ መጽሐፍ ላይ የተጠቀሰው ሀሳብ ምንድን ነው? የእስራኤልና የቱርክ ሴራ ነው ይለናል። ይህ ግድብ ኢትዮጵያ በራሷ የሰራችው ሳይሆን የግብጽ ጠላቶች ይላቸዋል እስራኤልና ቱርክን። ያው ከቱርክ ጋር እንግዲህ ከዚህ በፊትም በርካታ ነገሮችን ተናግረናል። ቱርክ የህጋዊውን የሊቢያ መንግስት ለመርዳት ወደ ሊቢያ መግባቷ ይታወሳል። ቱርክና ግብጽ ደግሞ ጠላት ናቸው። ስለዚህ ቱርክ ወደ ሊቢያ የመጣችበት ምክንያት ግብጽን ለማንበርከክ ነው የሚል ሀሳብ ስላላቸው እስራኤልና የቱርክ ሴራ ነው የሚል ድምዳሜ ደርሷል ማለት ነው። ይሄ ጸሐፊ እንግዲህ ይሄ አዲስ መጽሐፍ ነው። ሌላው ሌሎች ሶስት ግድቦችንም ኢትዮጵያ ለመገንባት እቅድ አላት። ስለዚህ ይህም መቆም አለበት የሚል ሀሳብ ያስነብባል። ሌላው ቀጣዩ ፕሮጀክት ደግሞ የኢትዮጵያ ፕሮጀክት ማለት ነው ውሃ መሸጥ ይሆናል ይለናል። እንግዲህ ውሃ በሊትር እያለ ነው የሚጽፈው። ሌላው በመጨረሻም አባይ ለግብጽ እንዲህ ብሎ መልእክት ያስተላልፋል በመጽሐፉ ላይ ማለት ነው። ያው ስሜት ነኪ አድርጎ ያው artistic ነው እንግዲህ literature ነው። እኔን እንዳታጡኝ አደራ፣ ግብጽ ያለ እኔ ግብጽ አትሆንም፣ ብትረሱኝ የግብጽ አሸዋ እና አፈር ይፋረዳችኋል ይላል። እንግዲህ መጽሐፉ ይሄ ነው። ስለ መጽሐፉ ገጽ የተጠቀሰ ነገር የለም። በገበያ ላይ ስለመዋሉ ግን ተነግሯል። እንግዲህ ስለ መጽሐፉ አንዳንድ ነገር I think ማለት ያለብን ይመስለኛል። መጽሐፉ እንግዲህ ያው እንደምታውቁት ወቅታዊ በሆነ አጀንዳ ላይ በመጻፍ I think ይሄ ጸሐፊ የራሱን ኪስ ለማደለብ አልቦ እንጂ ከዚህ በኋላ መቼም ስለ አባይ ወይም ስለ ግድቡ ከዚህ በኋላ የሚለወጥ ነገር በስነ ጽሁፍ ጋጋታ የሚለወጥ ነገር እንደሌለ ሁሉም ሰው ያውቀዋል ማለት ነው። ሌላው የምንለው ነገር ምንድን ነው? ቱርክና እስራኤል እያሉ የመልፈፍ ጉዳይ አሁንም ከተለመደው ትርክታቸው እንዳልወጡ ያሳየናል። እንግዲህ ከዚህ በፊት በበርካታ የሚዲያ ዳሰሳችን ላይ ገልጸነዋል። ግብጽ ኢትዮጵያን ከተለያዩ የዓለም ሀገራት ነጥሎ ለማሳየት፣ ኢትዮጵያን አውሬ ለማስመሰል፣ ኢትዮጵያን ድርድር የማትፈልግ አገር አድርጎ ለመሳል የሚያደርጉት ከፍተኛ የሆነ ትግል አለ። እስካሁን ድረስ አልተሳካም። ሌላው ጸሐፊው ለመወደድ ያደረገው ነገር ነው፣ ምንም ጥርጥር የለውም። ምክንያቱም ደብዳቤውን የጻፈው አባይ ደብዳቤውን የጻፈለት ለአብዱልፈታህ ሲሲ ነው። ስለዚህ ለአብዱልፈታህ ሲሲ ለመወደድ ያደረገው ነገር ነው። ሌላው ግድቦችን ሁሉ ማስወገድ የሚለው ግን I think ይሄ በጣም serious ነው። Serious ነው ማለቴ ኢትዮጵያን ብቻ ሳይሆን ሌሎችንም ሀገሮች የሚያስቆጣ እና የሚያጣላ ነገር ነው። ግን ያው ማስወገድ የሚለው የህልም እንጀራ ነው። ከዚህ በኋላ እኔ ብቻ ልኑር የሚለው ሀሳብ ያረጀ ያፈጀ አባባል መሆኑን ሁሉም ሊረዳ ይገባል ማለት ነው። ሌላው አምስተኛው ነጥብ እዚህ መጽሐፍ ላይ የምናነሳው ነገር ምንድን ነው? እነ ሱዳንም ቢሆኑ ይህንን መጽሐፍ ቢያገኙት በእርግጠኝነት የሚያስቀይማቸው ጉዳይ ነው የሚሆነው። ምክንያቱም ግድቦች ሁሉ መወገድ አለባቸው ብሎ ነው የሚያስብ። በአባይ ወንዝ ላይ አባይ ግብጽ ከመድረሱ በፊት የተሰሩት ግድቦች ሁሉ መፍረስ አለባቸው የሚል በጣም ኋላ ቀር የሆነ ጭፍን የሆነ አመለካከት ነው በዚህ መጽሐፍ ላይ የተስተናገደው። እንግዲህ በስተመጨረሻ የምንለው ነገር ምንድን ነው? ከዚህ መጽሐፍ ጋር በተያያዘ ምናልባት እንግዲህ መጽሐፉን ካገኘ ነው ዝርዝሩን ሁሉንም መጽሐፍ አንብበን ወደፊት የምንመጣበት ነገር ነው የሚሆነው ማለት ነው። እንግዲህ ወደ ሁለተኛው ዜና ስንሸጋገር የቀድሞው የግብጽ የውሃና መስኖ ሚኒስትር ኢትዮጵያ ማለት ይላሉ። እንግዲህ እሳቸው ናቸው ያሉት፣ እኔ አይደለሁም። ኢትዮጵያ ማለት ርካሽ የሆነ ክህደት እና እንቅስቃሴ የምታደርግ ውሸታም የሆነች ሀገር ናት ይሉናል። እንግዲህ ይሄም በሚገርም ሁኔታ አኽባር ሊውም የሚባል አንድ የግብጽ ጋዜጣን የጻፈው፣ የተጻፈው July 16 ነው፣ ሐሙስ ዕለት ማለት ነው። በዚህ መጣጥፍ ላይ የተጠቀሱት ዋና ዋና ነገሮች አንደኛ የግብጽ የቀድሞው የውሃና የመስኖ ሚኒስትር መሐመድ ናስር አላም ይባላሉ። ያው እንድታውቁት ማለት ነው።
ኢትዮጵያ ርካሽ የሆኑ የክህደት ስራዎችን በመስራት የምትታወቅ ሀገር ስለሆነች እንጂ የአባይ ውሃ በከፊል ተዘግቷል። አሁንም አሳፋሪ በሆነ መልኩ የግድቡ በሮች እንደተቆለፉ ናቸው ይላል። እንግዲህ ሄዶ አይቶት ከሆነ የምናየው ነገር ነው የሚሆነው። ኢትዮጵያ ውሸታም ናት፣ አቋማችንን ጠንከር ማለት ማድረግ አለብን ይላል። ይቀጥልና የግብጽ የውጭ ጉዳይ ሚኒስትር በከፍተኛ ኃላፊነት እየተንቀሳቀሰ ቢሆንም ከኢትዮጵያ በኩል ያለው ነገር ግን አሳፋሪ ነው ይላሉ። I think ይሄም ራሱ አሳፋሪ የሆነ ራሱ ሀሳቡ ራሱ አሳፋሪ ነው። ኢትዮጵያ ዛሬ መግለጫ ሰጥታ ነገ በምታስተባብለው መረጃ ብቻ አምነን መቆም የለብንም። ሱዳን 90 ሚሊዮን ሜትር ኩብ ውሃ ጎድሎብኛል ካለ ማመን ያለብን የሱዳንን መግለጫ እንጂ የኢትዮጵያን ማስተባበያ አይደለም ይላል ይሄ ጽሁፉ። እንግዲህ እዚህም ላይ አንድ ሁለት ሶስት ነጥቦችን አንስተን መነጋገር ያለብን ይመስለኛል። አንደኛ ሰውየው ባገኙት መረጃ መሰረት ያው እንደ ቅድም እንዳልኳችሁ የቀድሞ የውሃና መስኖ ሚኒስትር ናቸው። ከስልጣናቸው የተባረሩበት ምክንያት የራሳቸው ጉድለት ስላሳዩ፣ ለቦታው ስለማይመጥኑ ተነስተዋል። ሆኖም እንዲህ እንዲህ አይነት መግለጫዎችን በየጊዜው በተደጋጋሚ ያሰማሉ። ከዚህ በፊትም ተናግረናል። ስለዚህ ይሄ እንግዲህ ዳግም ወደ ስልጣን ለመምጣት፣ ለህዝብ ተወዳጅ ለመሆን የሚያሳየው እንቅስቃሴ ነው የሚመስለኝ። ሁለተኛው እዚህ ነጥብ ላይ መነሳት ያለበት ነገር ምንድን ነው? እሱ እንደሚለው የማይጨበጥ የሆነች I think ግብጽ እንጂ ኢትዮጵያ አይደለችም። ይሄ ሁሉም የሚያውቀው ሀቅ ነው። ኢትዮጵያ ከጥንት ጀምሮ ግድቡን ከጀመረችበት ጊዜ ጀምሮ በቅንነት በመልካምነት ሁለቱንም ሀገሮች እያማከረች እዚህ መድረሷን ሁሉም ኢትዮጵያዊ ብቻ ሳይሆን ዓለም የሚያውቀው ሀቅ ነው። ለድርድር የምታሳየው ምንትን በጣም መልካምነት ነው። ስለዚህ እንዲያውም እንደ ስስት እየተቀያየረች ብዙ ነገሮችን አንድ እግሯን ድርድር ላይ ሌላ እግሯን ላይ ደግሞ ሴራ ላይ በማድረግ በኢትዮጵያ ላይ ከፍተኛ የሆነ ጫና ለማሳደር ኢትዮጵያን የሚንቁ የሚያጣጥሉ ነገሮችን በማሳየት እስካሁን ስትራመድ የቆየችው ግብጽ ናት እንጂ ኢትዮጵያ አይደለችም። ይሄ ምንም ምላሽ የሚያስፈልገውም አይደለም። Just ለማሳሰብ ያህል ነው። ሶስተኛው ነጥብ እዚህ ጋር መነሳት ያለበት ምንድን ነው? የሰውየውን የወረደ ማንነት ያሳየናል። ምክንያቱም ከአንድ ትልቅ የግብጽ ባለስልጣን፣ እንግዲህ የቀድሞ ባለስልጣን ነበሩ እንደገለጽኩላችሁ፣ ከአንድ ትልቅ ባለስልጣን እንዲህ አይነት የሆነ መግለጫ ወይም interview ማድረግ ተገቢ አይደለም። ኢትዮጵያ እነሱ እንደሚሏት ሳይሆን ከዛም በላይ ናት። ይሄንን ሁላችን የምናውቀው ነገር ነው። ሌላው ወደ ሶስተኛው ዜና ስንተላለፍ አሁንም አሽሩቅ ከሚባል ከግብጽ ጋዜጣ የተገኘ መረጃ ነው። ምን ይላል ርዕሱ? ጂሃን አልፋሩቅ አልሁሴን የምትባል ሴት ናት። የህዳሴው ግድብ ድብቅ ዓላማ አለው ትለናለች። ምንድን ነው እሷ የምትለው? እንግዲህ አንድ አራት አምስት ነጥቦችን እዚህ ላይ ትጠቅሳለች። ምንድን ነው የምትለው? የምናያቸው የምንሰማቸውና የምናነባቸው ነገሮች እንደሚያሳዩን ከሆነ የህዳሴው ግድብ የተገነባው ከኃይል ማመንጫም በላይ ለሆነ ግዙፍ ዓላማ ነው ትለናለች። እንግዲህ ትቀጥልና እሷ ምን ትላለች? ግድቡን የገነባችው በፖለቲካም ኢትዮጵያን ነው። እንግዲህ ኢትዮጵያ ግድቡን የገነባችው በፖለቲካም በኢኮኖሚም የበላይነትን ለማረጋገጥ ነው ትላለች። ለኃይል ብቻ ቢሆን ኖሮ ይሄን ያህል እርዝመት ያለው ግድብ መገንባት ሳይጠበቅባት ሲሶ ብቻ ይበቃት ነበር ትላለች። እንግዲህ ይቺ ሰው ሶማሊያንና ኬንያንም በዚህ አይነት ሁኔታ ነው ኢትዮጵያ ሸውዳ በአካባቢው የበላይነትን የተቆጣጠረችው። የኦሞን ወንዝ ለኃይል አማራጭ ብላ ገነባች። ሆኖም አሁን አንድም ውሃ አይሄድላቸውም ትላለች። ይሄ እንግዲህ ሌላ በትንታኔያችን ላይ የምናየው ነገር ነው የሚሆነው። ትቀጥልና ኢትዮጵያ ማለት በግብጽ ላይ ጫና ለመፍጠር ሌሎች የሚያዝዟት ሀገር ናት ትላለች። ትቀጥልና መጨረሻ ላይ ያለ ግብጽ አረብ ሀገር የሚባል ትርጉም የለውም፣ ስለዚህ ሁሉም አረብ ከጎናችን ሊቆም ይገባል የሚል መልእክት በማስተላለፍ ነው እንግዲህ የትናንትናውን ዘገባ ያስተላለፈችው ማለት ነው። እንግዲህ እዚህ ላይ አንድ ሁለት ሶስት ነጥቦችን ማንሳት የግድ ነው። አንደኛ ኢትዮጵያን ከኬንያና ከሶማሊያ ጋር ደግሞ ለማጣላት የሚደረግ ሌላ ሴራ ነው። አዲስ ሴራ ልንለው እንችላለን። ከዚህ በፊት ከሱዳን ለመለየት በርካታ ሴራዎችን ማድረጓ የሚታወስ ነው።
ከአረብ ሀገራትም እንዲሁም ከሙስሊሙ ሀገር ጋርም እንዲሁ ኢትዮጵያን ለማጣላት በርካታ ነገሮችን አንስታ የውሸት ትርክቷን ስታሰራጭ መቆየቷን ከዚህ በፊት በነበረን ቆይታ ተናግረናል። ይሄ ደግሞ እንግዲህ አዲስ ነገር ነው ማለት ነው። ኢትዮጵያና ኬንያን ከሶማሊያ ጋር ለማጣላት የሚደረግ ነገር ነው። በፍጹም የሚሳካ ነገር አይደለም። ሁለተኛው ኢትዮጵያ ሌሎች የሚዘውሯት ሀገር ብሎ መናገር I think ይሄ በጣም የሚያስቅና የሚገርም ነገር ነው። በውጭ ኃይሎች የምትዘወር ግብጽ እንጂ ኢትዮጵያ አይደለችም። ይሄንን በማስረጃ 1፣ 2፣ 3፣ 4 ብለን በመረጃ ልንናገር እንችላለን። እንግዲህ ግብጽ እንደሚታወቀው ራሷን የአረብ ሀገር ተወካይ በማድረግ፣ አንዳንዴ ደግሞ የ Middle East ተወካይ በማድረግ፣ ሌላ ደግሞ ሆን ሲላት ደግሞ በአፍሪካም ደግሞ አንዳንድ ሚናዎችን እጫወታለሁ በማለት የምታደርገው እንቅስቃሴ በፍጹም ይሄ ሁሉም ሰው የሚያውቀው ነገር ነው። ፍልስጤምን ማንሳት ይቻላል። አሁንም እንዲሁ በሊቢያ ጉዳይ ላይ ጣልቃ ገብታ አሁን ሰሞኑን ምናልባት ወደ ጦርነት ሊያመራቸው የሚችል ግጭት ላይ ደርሰዋል። ይሄም ራሱ የግብፅን እንትን የሚያሳይ ነው እንጂ ኢትዮጵያ በፍጹም በዚህ አይነት እሷ እንደምትለው አይደለም። ሌላው ሶስተኛው ነጥብ አፍሪካ ሀገር እንግዲህ እንደምታውቁት ግብጽ አፍሪካ ሀገር ውስጥ ያለች ሀገር ናት። ሆኖም እንግዲህ አሁን መጨረሻ ላይ ባስተላለፈችው መልእክት ጂሃን አልፋሩቅ አልሁሴይኒ ምንድን ነው የምትለው? ያለ ግብጽ አረብ ሀገር የሚባል ትርጉም አይኖረውም። ስለዚህ ሁሉም አረብ ሀገር ከጎናችን ሊቆም ይገባል ብላ ያስተላለፈችው ጥሪ እንግዲህ እንደምታውቁት አረብ አፍሪካ ላይ ቁጭ ብሎ ለአረብ ጥሪ ማቅረብ ይሄ በራሱ ለአፍሪካ ያላቸው ንቀት የሚያሳይ ነው። እንግዲህ መሻሻል ያሳዩ መስሎን ነበረ። ሆኖም ያዝ ለቀቅ በማለት ወደ ተለመደው ትርክታቸው ተመልሰዋል ማለት ነው። እንግዲህ ወደ አራተኛው ዜና ስንመጣ ከህዳሴው ግድብ ጋር በተያያዘ ከግብጽ የሀገር መከላከያ የተሰጡ አምስት መልእክቶች ይላል። አልበዋባ የተሰኘ የግብጽ ጋዜጣ ነው ይሄንን ያስነበበን። July 19 ነው ማለት ትናንትና የተጻፈ ዜና ነው። እንግዲህ በዚህ ዜና አንድ አምስት ስድስት ነጥቦች፣ ዋና ዋና ነጥቦችን ጠቅሰን ማለፍ ያለብን ይመስለኛል። ስብሰባውን የመሩት አብዱልፈታህ ሲሲ ነበሩ። እንግዲህ የግብፁ ፕሬዝደንት ማለት ናቸው። በስብሰባው የተገኙት ግን በሚገርም ሁኔታ ሁሉም የግብጽ የመንግስት ተቋማት ተገኝተዋል ማለት ይቻላል። ከፓርላማ፣ ከሚኒስትሮች ምክር ቤት፣ ከመከላከያ ሚኒስትር፣ ከጦር ኃይሎች፣ ከደህንነት፣ ከውጭ ጉዳይ ሚኒስትር፣ ከገንዘብ ሚኒስትር፣ ከሀገር ውስጥ ጉዳይ ሚኒስትር፣ ከባህር ኃይል፣ ከአየር ኃይል የተውጣጡ ባለስልጣናት በሙሉ በዚህ ስብሰባ ላይ ተሳትፈዋል። ስብሰባውን የመሩት አብዱልፈታህ ሲሲ ናቸው። እንግዲህ እዚህ ስብሰባ ላይ የተነሱት ጉዳዮች አንደኛ ከህዳሴው ግድብ ጋር በተያያዘ የድርድሩን ሂደትና የሶስቱንም ሀገራት የውሃ ጥቅም በሚያስከብር ሁኔታ እንዴት መጓዝ እንዳለባቸው ተነጋግረዋል ይላል። ይቀጥልና ከሙሌቱና ግድቡን ስራ ከማስጀመር ጋር አስገዳጅ የሆነ ህግ ከማዘጋጀት ጋር በተያያዘ ውይይት አድርገዋል ይላል። እንግዲህ የውይይቱን ዝርዝር አልጠቀሰውም። ይቀጥልና ከሊቢያ ጋር በተያያዘ ያለውን አስቸጋሪና ውስብስብ ጉዳይም በሰፊው ተነጋግረውበታል ይላል። እንግዲህ በዚህ ስብሰባቸው ላይ ሁለት ጉዳዮች በዋናነት ተወያይተውባቸዋል ማለት ነው። የህዳሴው ግድብና የሊቢያ ጉዳይ ማለት ነው። በጣም serious የሆኑ ጉዳዮች ናቸው ለሊቢያ፣ ለግብጾች በሰሞንኛ አጀንዳዎቻቸው ናቸው ማለት ነው። እንግዲህ አንዳንድ ነገሮችን በዚህ ዘገባ ላይ ማለት ያለብን ይመስለኛል። አንደኛ ከህዳሴው ግድብ ጋር በተያያዘ አሁን አሁን ቁጥብ የሆኑ መረጃዎችና አስተያየቶችን የሚሰጡበት ሁኔታ እየተስተዋለ ነው። አልፎ አልፎ ወጣ ያሉ ጸሐፊዎቻቸው ከ editorial ፖሊሲያቸው ወጥተው ለየት ያለ ነገር ከመጻፋቸው በስተቀር ከመንግስት በኩል የሚወጡት ነገሮች ትንሽ ቆጠብ ያሉ ናቸው። ለዚህም ትልቁ ማስረጃ ምንድን ነው? የሶስቱንም ሀገራት የውሃ ጥቅም የሚያስከብር እስከ ማለት ደርሰዋል ማለት ነው። ግብጽ ከዚህ በፊት አባይን የራሷ አድርጋ ነበር የምትመለከተው። ከአባይ ጋር በተያያዘ ማንም ሰው ምንም እንዲል አትፈልግም ነበር። ሆኖም አሁን አሁን ወደዚህ መምጣታቸው በራሱ እንግዲህ ሳይወዱ በግዳቸው ወደ መስመር የገቡ ይመስላሉ። እንግዲህ እዚህ ላይ ሌላኛው ሁለተኛው ነጥብ መነሳት ያለበት ነገር ምንድን ነው? ከህዳሴው ግድብ ይልቅ የሊቢያ ጉዳይ በጣም እንዳሳሰባቸው በደንብ መናገር ይቻላል። እንግዲህ ይሄ እውነት ለመናገር በጣም ሰሞንኛ የሆነ serious የሆነ ጉዳያቸው ነው፣ የግብጾች ጉዳይ ነው። ከህዳሴው ግድብ ይልቅ በጣም የሚያስጨንቃቸው የሊቢያ ጉዳይ ነው። የሊቢያ ጉዳይ ጦርነት ነው፣ ምንም ጥርጥር የለውም። የሊቢያ ጉዳይ ደም አፋሳሽ ነው የሚሆነው። የሊቢያ ጉዳይ እዛው አፍንጫቸው ስር ያለ ነው። ስለዚህ ይሄ ነው እያሳሰባቸው ያለው። እውነት ለመናገር ቅንነት ስለጠፋ ነው እንጂ የህዳሴውን ግድብ ካየነው ግን የህዳሴው ግድብ የልማት ጥያቄ ነው። የህዳሴው ግድብ የማደግ የህይወትን የማሻሻል ጉዳይ ነው። ከዛም አልፎ ከተግባባን እኛና እነሱ በጋራ የምናድግበት የምንሻሻልበት ትልቅ የልማት ፕሮጀክት ነው። ስለዚህ ምንም የሚወዳደር ነገር አይደለም። እንግዲህ ሌላው ሶስተኛው ነገር የምናነሳው ምንድን ነው? ግብጾች I think የሚይዙትን የሚጨብጡትንም ያጡ ይመስላል። ምክንያቱም እንደሚታወቀው የኢትዮጵያ የመልማት ጥያቄ በአፍሪካዊነት በአፍሪካ ህብረት ተቀባይነት እያገኘ ነው። የኢትዮጵያ ጥያቄ አሁን አሁን ሁሉም የዓለም አቀፍ ማህበረሰብ ማለት ይቻላል ጥያቄው ተገቢ መሆኑን፣ በራሷ ወንዝ ላይ በራሷ የተፈጥሮ ሀብት ላይ የፈለገችውን ነገር የመገንባት፣ የፈለገችውን ነገር የማልማት መብቷ ሊጠበቅላት እንደሚገባ በተለያዩ ሁኔታዎች አስተያየት እየተሰጡ ነው። ሆኖም ግን የግብጾች መንፈራገጥ ዝም ብሎ ለመመላለጥ እንደሚባል አይነት ነው እየሆነ የመጣው ማለት ነው። እንግዲህ ወደ አምስተኛ ዜናችን ስንመጣ አንድ ሱዳናዊ expert ናቸው እንግዲህ ይሄን ያሉት። ምን ይላሉ? ትንሽ የሚገርም ነገር ነው ይሄኛው ደግሞ። ከሙሌቱ ጋር በተያያዘ ኢትዮጵያ የሰጠችውን መግለጫ እንድታስተባብልና የቀልድ ድርድሩን እንድታካሂድ የመከራት ዓለም አቀፍ ተቋም ነው ይላሉ። እንግዲህ ሚስጥር አለኝ እያሉ ነው እሳቸው። ይሄ አራኩባ ኒውስ የሚባል የሱዳን ምንድን ነው ጋዜጣ ነው የዘገበው። July 17 ነው 2020 ላይ የተጻፈ ነው። በዓለም አቀፍ የድርድር ጉዳዮች ባለሙያ ናቸው። ዶክተር አህመድ አልሙፍቲ ይባላሉ። እንግዲህ ይሄን ያሉት ሰውዬ በዓለም አቀፍ የድርድር ጉዳዮች ባለሙያ ናቸው። የሱዳን የህግ አማካሪ ናቸው። የቀድሞው በህዳሴው ግድብ ደግሞ የቴክኒክ ጉዳዮች ኮሚቴም አባል ሆነው የሰሩ ሰው ናቸው ማለት ነው። እንግዲህ ይህን መረጃ የሚነግሩን እሳቸው ናቸው። ምን ይላሉ? ኢትዮጵያ የተናጠል እርምጃ በመውሰድ የሙሌት ስራዋን እንደጀመረች የዓለም አቀፍ ተቋሙ ቀድሞ ያውቅ ነበር ይላሉ። ኢትዮጵያ ሙሌቱን ጀምሬያለሁ ብላ በይፋ መናገሯን ግን ይህ ተቋም ተቃውሟል ይላሉ። እንግዲህ ያው እንድታስታውቅ አይፈልግም ነበር ማለታቸው ነው። ይቀጥሉና ስለሆነም የሰጠችውን መግለጫ እንድታስተባብልና ማለቂያ የሌለው ድርድር ውስጥ በመግባት ሆኖም ግን የሙሌት ስራዋን እንድትቀጥልና ጉዳዩ የተጨበጠና ከመቀበል ውጪ ሌላ አማራጭ የሌለው ደረጃ ላይ ሲደርስ የዛኔ የምታስታውቂው ወይም ይፋ የምታደርጊው ይሆናል ብለው መክረዋታል ነው የሚሉን። እንግዲህ ያም ሆነ ይህ እንግዲህ የአንዳንድ ነገሮችን ማንሳት ያለብን ይመስለኛል እዚህ ጉዳይ ላይም። እንግዲህ የዓለም አቀፉ ተቋም ማንነት አንደኛ አልተገለጸም። ዜናውን ከመጀመሪያው እስከ መጨረሻው አገላብጬ አይቼዋለሁ። ይህ ተቋም ማን ነው የሚለው ስሙ አልተገለጸም። ጸጥታው ምክር ቤት ነው ወይስ የተባበሩት መንግስታት ድርጅት ነው ወይስ የዓለም ባንክ ነው? ይሄ እዛ ላይ የተጠቀሰ ነገር የለም። እንግዲህ ተቋሙን ለመግለጽ ለምን እንደፈሩ ራሳቸው እኒህ ሱዳናዊ ያውቃሉ ማለት ነው። ሁለተኛ የሱዳን መንግስት ኢትዮጵያ የሰጠችውን ማስተባበያ በጥሩ መንፈስ እንደተቀበለው ሁላችንም የምናስታውሰው ነገር ነው። የኢትዮጵያ መንግስት ማስተባበያ ሰጥቷል። የውሃና መስኖ ሚኒስትራችን ኢንጂነር ስለሺ በቀለ ከዚህ ከሙሌቱ ጋር በተያያዘ እኔ የሰጠሁት መግለጫ የትርጉም ስህተት ወይም የአረዳድ ስህተት ነው ያለበት። ውሃው ሙሌት ጀምረናል ሳይሆን ያልኩት በከፍተኛ የሆነ ዝናብ በአካባቢው እየጣለ ስለሆነ ከህዳሴው ግድብ ጀርባ በርካታ ውሃዎች ይታያሉ። እናም ያንን ውሃ የሳተላይቶች አንስተው ኢትዮጵያ ውሃ እንደጀመረች አድርገው ማስተላለፋቸውን በተመለከተ ይሄ ተገቢ እንዳልሆነ ማስተባበያ ሰጥተዋል። የሱዳን መንግስትም ይህን ማስተባበያ በቅንነት ኢትዮጵያን አምኖ ተቀብሎታል። ስለዚህ ሁለቱ ሀገሮች የተግባቡበትን ጉዳይ ደግሞ እንደገና ማራገቡ I think ይሄ ሌላ ዓላማ ያለው ነው የሚያስመስል። እንግዲህ ወደ ስድስተኛውና መጨረሻው ዜናችን ስንመጣ ሀላኢብን ለግብፅ አድርጎ በሱዳን ቴሌቪዥን ሪፖርት ያወጣውን ጋዜጠኛ በሕግ እንደሚጠይቀውና ሀላኢብም የሱዳን መሆኑን የሱዳን ቴሌቪዥን አረጋገጠ ይላል። እንግዲህ I think ይቺ ደግሞ አንድ አዲስ ክስተት ነው ማለት ነው። ኢትዮጵያንና ማነው ግብፅንና ሱዳንን ወደ ሌላ ግጭት ሊያመራ የሚችል ይሆናል ተብሎ ነው የሚጠበቀው። ዜናው ምንድን ነው የሚለው? በሱዳን ቴሌቪዥን የዜናና የፖለቲካ ጉዳዮች ክፍል ኃላፊ ካፊ አልባቡ ካፊ ናቸው የሚባሉት። ሀላኢብን ለግብፅ በሚያስመስል መልኩ ሀላኢብን ከሱዳን ካርታ ነጥሎ በማውጣት የተሰራው ዜና በስህተት የሆነ እንጂ ሆን ተብሎ ያልተሰራ መሆኑን ገልጾ ለዚህም የሱዳንን ሕዝብ ይቅርታ ጠይቋል ይለናል። ስህተቱ የተፈጠረው ከህዳሴው ግድብ ጋር በተያያዘ የሱዳንን ካርታ ሲያሳይ የነበረው ሪፖርተር ወይም ሪፖርት ሀላኢብን ገንጥሎ በማውጣት ሲሆን ቤቱ ውስጥ ሆኖ ሲከታተል ይህን በማስተዋሉ ዘገባው እንዲቆም መደረጉን ገልጿል። እንግዲህ ኃላፊው ነው ይሄን ያለው። ይህን ያደረገው ጋዜጠኛም በሕግ እንደሚጠየቅ በዚህ ቃለ ምልልሱ ላይ ተናግሯል ማለት ነው። ሌላው በዚህ ዘገባ ላይ የተጠቀሰው ነገር ምንድን ነው? ከሶስቱም አቅጣጫ በሙሉ ሀላኢብን ለሱዳን መሆኗን የሚያሳየው ካርታ በሱዳን ቴሌቪዥን በቅርቡ ይታያል ብለዋል። እንግዲህ በሶስት አቅጣጫ ነው ማለት ነው ግብጽ የሱዳንን ሀላኢብን መሬት ከሶስትም አቅጣጫ ቆርጣ ወስዳባቸዋለች ማለት ነው። ግብጽ ሀላኢብን በኃይል ብትወርም ይላል ይሄ መግለጫው። ግብጽ ሀላኢብን በኃይል ብትወርም ሱዳን ግን ሀላኢብና ሾላቶን፣ ሌላም ሾላቶን የሚባል ቦታ አለ፣ የራሱ ስለመሆኑ ጠንቅቆ አጠናክሮ ያሳያል ይለናል ማለት ነው። እንግዲህ ይሄን ዜና በተመለከተ አንዳንድ ነገሮች አሉ። አንደኛ ይሄ ሀላይብን በተመለከተ እኛም ከዚህ በፊት በዜና ትንታኔያችን ላይ ከአባይ ጓዳም እንዲሁም ከበኛም ፕሮግራም ላይ ለሱዳን የሚቀርባት ማን ነው? Really ኢትዮጵያ ናት የምትቀርባት ነው ወይስ ግብጽ ናት የምትቀርባት የሚሉትን ነገሮች በሰፊው አይተናል። ካነሳናቸው ነገሮች ውስጥ አንዱ ምንድን ነው? ሱዳኖች በፍጹም ሀላይብን የሚረሱት ቦታ አይደለም። ሀላይብን በተመለከተ በሱዳንና በግብጽ መካከል ጊዜውን ጠብቆ የሚፈነዳ ፈንጂ መሆኑን ባለፈውም ትንታኔያችን አሳይተናል። እንግዲህ በአሁኑ ሰዓት መነሳቱ ደግሞ በተለይ አሁን እንግዲህ አካባቢው ላይ ትንሽ ውጥረት ባለበት ሁኔታ ላይ አንደኛ ይሄ ጋዜጠኛው ሪፖርቱን ያዘጋጀው ሀላይብን ገንጥሎ የሱዳንን ካርታ ማሳየቱ ይሄ በራሱ አንድ ሌላ መልእክት ነው። ማስተባበያውም አንድ ሌላ ነገር ነው። ሁለተኛ ደግሞ እንግዲህ እኛ ሱዳኖች ሀላይብን በፍጹም አንረሳትም፣ ወደፊትም ሌሎች ሪፖርቶችን አሁን በቅርቡ እንሰራለን ብሎ የሱዳን ቴሌቪዥን መግለጫ ማውጣቱ በራሱ እንግዲህ ይሄ የሚያሳየው ምናልባት በቅርቡ ግብጽና ሱዳን ሀላይብን በተመለከተ በግልጽ ሊያነጋግራቸውና ሊያነታርካቸው የሚችል ጉዳይ ላይ መድረሳቸውን ነው የሚያሳየን ማለት ነው። ውድ የአዋሽ 90.7 ቤተሰቦች፣ ስትከታተሉት የነበረው ስለ አባይ ምን ተባለ የተሰኘው ፕሮግራማችን ነበር። ጣቢያችሁን አዋሽ 90.7 ኤፍኤም ላይ ስላደረጋችሁ ከፍ ያለ ምስጋናችንን እናቀርባለን። ፕሮግራሙን አዘጋጅ ሲያቀርቡላችሁ እኔ ኡመር መኮንን ነበርኩ። ቴክኒኩን በመምራት አብራን የነበረችው እሙነሽ ተስፋዬ ነበረች። የዛሬውን በዚህ አጠናቀናል። በሌላ ዝግጅት ሮብ በተመሳሳይ ሰዓት እስከምንገናኝ ድረስ ሰላም።